ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ና አሸወይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው ፓስተር ቸሬ ነው። እንግዲህ ፓስተር ቸሬ አንደበቱ ርቱዕ ነው። በጣም ቅን ሰው ነው። በሰው በተጣላ ቁጥር ፓስተር ቸሬ የለም ፓስተር እሱ ብቻ መንፈሳዊ አባት ይመስላል። መንፈሳዊ መምህር ኢትዮጵያ ውስጥ ፓስተር ቸሬ እስኪመስል ድረስ ሰው በተጣላ ቁጥር ፓስተር ቸሬ እባክህ፣ ፓስተር ቸሬ በጣም እውነት ልትኮራ ይገባሃል። በጣም የምትመሰገን ሰው ነው። በጣም ጨዋ ሰው ነው። በእውነቱ የተጣላ እንደ ማስታረቅ የመሰለ ወርቅ መንፈሳዊ አገልግሎት የለም። የተጣላ ማስታረቅ ጠፋ እኮ። በእኛ ጊዜ የሁሉ እንግልት የሁሉ አገር የሚሰቃየ እኮ የሚያስታርቅ ሰው ጠፍቶ እኮ ነው። ግለሰቦች ሲጣሉ የሚያስታርቅ የለም። ቤተሰብ ጎረቤቶች ሲጣሉ የሚያስታርቅ የለም። እንደ ክልል እንደ ብሔር ስንጋጭ የሚያስታርቅ የለም። እና የሚያስታርቁንን እንደ ፓስተር ቸሬ ያሉትን ያብዛልን። በእውነትም አክብረ ጥያቄዎችን አክብረ ለማስታረቅ መሞከርህ የሚገርመው ሳንነግረው ሳይነገረው በፊት ለካ ሰው ቀድሞ ሞክራል። አንዴ ሁለቴ ሶስቴ ሞክራል እና እናንተን ደስ እንዲላቸው ብሎ ነው ቤቷ ድረስ ገኒን ቤቷ ድረስ ሂዶ ያገኘ። እና በእውነት ለምትሰጠው ክብር፣ ለልብ ቅንነት፣ ለማስታረቅ፣ ለማቆራረብ ያለ በጎ አመለካከት በጣም ሳናመሰግን አናልፍም። ትምህርቶቹ ለወርቅ ናቸው፣ ደስ የሚያሰኝ ነው እና ፓስተር ቸሬ ምስጋና ይገባል። ነገር ግን ውጤቱ እኔ እንዳልኳችሁ ነው። አይሆንም፣ በቃ አይሆንም። አንዳንድ ነገሮች ከአቅም በላይ ሲሆን እኮ እጅ መስጠት ያስፈልጋል። እንዴ በመጽሐፍ እግዚአብሔር እኮ ሰውን እኮ ለማዳን እንኳን መዳናችንን እኮ ፍቃድ ይጠይቀናል። ልትድን ትወዳለህን የሚለው ጥያቄ በመጽሐፍ ቅዱስ ተደጋግሞ የተጠየቀው እኮ ሊድን የማይፈልግ ሰው አለ እንዴ ብሎ ሰው ሊጠይቅ ይችላል። መፈለግ አለብህ። ፍላጎቱን መናገር አለብህ። ትዳርን ልታድን ትወዳለህ? ቤትን ልታድን ትወዳለህ? ራስን ልታድን ትወዳለህ? ፈቃደኛ መሆን ያስፈልጋል። አንተ ያልወደድከው እግዚአብሔርም ሰውም አይጨመርበትም። እግዚአብሔር የሚጨመረው የአንተ በጎ ፈቃድ ሲሆን ነው። ለዛ ነው ልትድን ትወዳለህን ተብሎ የሚጠየቅና ትዳር የምድር ምሰሶ ነው። ፍጥረት የሁሉ ፍጥረት በጎነትም ክፋትም የሚመነጨው ከትዳር ነው። ትዳር እያንዳንዱ ትዳር ከተቀደሰና በጎ ከሆነ ምድር ሰላም ትሆናለች። ያለበለዚያ ምድር ትታወካለች። እና መሰረታዊ ችግሩ ምንድን ነው? በተለይ ለማስታረቅ የምትፈልጉ ሰዎች ዝም ብለህ የሽፍንፍን ነው በቃ አንተም ለእግዚአብሔር ብለህ አንተም ለእግዚአብሔር አይሆንም። እንደዛ አይሆንም። ተባዩ መጽዳት አለበት። ተባዩ አንተ አትኮክ እያላች እንደዚህ እንደዚህ እያልክ አትኮክ። ለምንድን ነው የማላውቀው? መጽዳት ነው ያለ። ካልጸዳው ተባይ አለው። ተባዩ ደግሞ ያስዋክከኛል። ሰው ትዳር ተው የተባለ ሰው ካልተወ እኮክ ነው በቃ መፎከት ነው፣ መፎከት ነው፣ መቁሰል ነው፣ መድማት ነው። ብዙዎቹ ደግሞ ችግር ይሄ ነው። ብዙ ትዳር ዝም ብሎ አይፈርስም፣ ተለምኖ ነው። ጎረቤት ይለምናል፣ እናት አባት፣ ወንድም እህት፣ እባክሽ ተይ አንቺ አንተ ተው። ትዳር ኢትዮጵያ ውስጥ ትዳር ከማፍረስ እውነት እንትን ራሽያን ማፍረስ ይቀላል። አውሮፓ ህብረትን ማፍረስ ይቀላል። ኢትዮጵያ ውስጥ ትዳር እሺ ብሎ አይፈርስም። ይጎርማቻል። የአስታራቂው ብዛት፣ የተለማማጪው ብዛት፣ እናት መታ ትለማመጣለች፣ ወንድም መጥተው ከአቅም በላይ ካልሆነ ኢትዮጵያ ውስጥ ትዳር አይፈርስም ወገኖች፣ አይፈርስም። እንደዚህ እንደ ግብፅ ፒራሚድ ነው። ለሺ ዘመን እንዲቆመጥ ያደርጋል። የኢትዮጵያ አባቶች፣ እናቶች፣ ጎረቤቶች፣ ቤተሰቦች በጣም ቅኖች ናቸው። ከአቅም በላይ ሲሆን ከአቅም በላይ ግን መጓተትን አያስፈልግም። ተው የተባልከውን መተው አለበት። ተው የተባልሽን መተው አለብሽ። በቃ ያለዛ ሰው ይሰለቻል፣ ይሰለቻል። በቃ ሰው ይሰለቻል፣ ይደክማል። የፈለገ ብታፈቅረህ ተው አትጠጣ፣ ገንዘብን አትጨርስ፣ ልጆቻችን አይራቡ፣ ነገ እንለወጥ፣ ነገ እንደግ፣ አንተ እኔን ስራ እኔን ስራ እያለች እምቢ ብለው ውጭ የሚያመነዝር ገንዘቡን ከማንም ጋር እየወጠነ የሚመጣ ቀን ትደክማለች። የፈለገ ብትወድህ። አንዳንድ ሰው ደግሞ ይጎርማቻል። የቤት ቆጋ የውጭ አልጋ ነው። በጣም ብዙ ሰው ልጆች ያስርባል፣ ይጦማል፣ ይቸገራል፣ ይጎሳቆላል። ሌላ ቦታ አባቴ ንጉስ ነው እሱ በቃ የማይሰጠው የማይቸረው የማያርኮፈኮፈው የለም። የቤት ቆጋ የውጭ አልጋ። ኧረ እኔ እኮ ደግሰ ነኝ እነ እከሌ ያውቃል ይላል። ምን አገባኝ ስለ እነ እከሌ። ልጆች አሉ አይደል ቤት ውስጥ? ሚስት አለች አይደል እንደ ቤት ውስጥ? እናት አለች አይደል እንደ ቤት ውስጥ? የሩቅ ሰው ምስክር ይዞ ይመጣል። አክተልትለው እነ እከሌ እነ እከሌ ነው ይመሳል። ቀፋዮች ናቸው፣ አፍቃሪዎች እኮ አይደለም እነሱ። ተው፣ የቤት ቆጋ የውጭ አልጋ ለመሆን የምትሞክሩ ሰዎች ተው። ውጭ ሲፍነከነክ ሲስቅ የምታዩት አበባ የሚመስለው ፊቱ ልክ መሸትሸት ብሎ ወደ ቤቱ ሲመጣ ድምን ጥቁር ብለ ራስ ዲያብሎስ ይመስላል። ቤትህ እኮ እስር ቤት አይደለም። ቤትን ውደድ፣ ልጆችን ውደድ፣ ሚስትን ውደድ። የዛን ያክል የሚሸኮክ ከሆነ ተው።
ደግሞ ብዙ ሰው ተው ሲባል ደግሞ ንብረትን ይዞ ይሮጣል ልጆችን ለማስራብ። አሁን እኮ ችግሩ የነስ እኮ እንኑር አንትኖርም፣ እንለያይ አንለያይም። በየቤት ያለ ችግር እኮ ስትለያይ እኔ ልጆች ከወለድክ ልጆች መራብ የለባቸውም። 1000 ካለኝ 500 ለነሰብ፣ 100,000 ካለኝ 50,000 ለነሰብ። እኔም ነፍስ አለኝ እነሱም ነፍስ አላቸው። በፍቅር እንለያይ አንለያይም። እሺ አብረን እንኖር አንኖርም። እኔ ጥፋቴን አልተውም። ለምን ይብላኝ ለወለደ ያገባ ሲፈታል ይላል። እንደውም በአሁኑ ሰዓት እየፈታ ያለው የወለደ ነው። እርኩፍ አክንጥፍ ብሎ እየተፋ ያለው ቤተሰብ ነው በአሁኑ ሰዓት። እንደውም በአሁኑ ሰዓት የብዙ ሰዎች ትከሻ ትዳር ላይ ነው ብዙ ሰው ህይወቱ ተንጠልጥሎ ያለ። እናት አባት ኧረ በቃ ስስ አይሆንም ብሎ የተዋቸው ሰዎች ሚስት ተሸክማ እየኖረች ነው በየቦታው። ኧረ እሷ አትሆንም፣ እሷ ወፈፌ ነች፣ እብድ ነች፣ ከሁሉ ጋር የምትባላ አውሬ ነች የምትባለዋን ሴት ወንድ ባል ነው ተሸክማ የሚኖር ያለ በአሁኑ ሰዓት ላይ። አንድ አንዱን አዝሎ ነው እየኖር ያለ። ነገር ግን አይቆጥልም። ይህን ማወቅ አለባቸው። አንዳንዶች ይመስላቻል ስታ እያኮረፈች እያባበለ ለዘላለም ይቆጥል ይመስላል። አይችልም። ይዝላል፣ ትከሻ ይችላል። ወንድሜ ሰው እኮ የራስን ጉድለት የራስን ስህተት እኮ መሸከም ህሊናው ወቀሳውን አቅቶት እኮ ነው ገመድ ላይ የሚንጠለጠል። አንቺን የሚሸከምበት ምን ዕዳ አለበት? አንተን የምትሸከምበት ምን ዕዳ አለባት? ይህን ማወቅ አለባቸው። እኔና እከሌ 50 ዓመት ትዳር ላይ ኖረናል። ይሄ የፍቅር ምልክት አይደለም። መፋታት የአውሬ የጥላቻ ምልክትም አይደለም። መለያ አብሮ መኖርም ደግሞ የፍቅር ምልክት አይደለም። Quality ነው የሚወስነው። እንዴት ነው የኖርነው? አንድ ዓመት እኮ ከ1000 ዓመት በላይ ጣዕም ያለው ነገር ካለ ወርቅ ጊዜ አብሮ አሳልፎ፣ ወርቅ ጊዜ አብሮ አሳልፎ እኮ የሚለያይ ሰዎችም እኮ አለ። ስለዚህ መጓተቱም የፍቅር ምልክት አይደለም። መለያየትም ደግሞ የጥላቻና የመጥፎ ሰዎች ስብዕናም አይደለም። እኔ ጎኔ ከዚህ በፊት ተናግራለሁ። የተናገርኩት ምንድን ነው? ሚዲያ ላይ ይዞሽ የምትቀርቢው ነገር ተጠንቀቂ ነው። ሌላ አይመለከተኝም። ለማንም መዘባበቻ መሳለቂያ ለመሆን የሚያስችል የሚዲያ ሰዎች እኮ ነው። እኔ አሁን ምን ብናገሩ እንደሚያስተቸኝ ገና ገና በህሊናዬ ሲመጣ አውቃለሁ። ምን ወለብስም የት ቦታ ብገኝ እንደሚያስተቸኝ አውቃለሁ። መንገድ ላይ እጠነቀቃለሁ። ታክሲ ከሆነ፣ ትራንስፖርት ከሆነ፣ ስራ ቦታ ከሆነ፣ በተለያየ ቦታ ጥንቁቅ ታውቃላችሁ። የሚዲያ ሰው ተጠንቀቂ ነው የኔ ትችት። እየተላቀሱ እዚህ ጋር በጣም እንደሚፋቀሩ እዚህ ጋር ደግሞ በፍጹም አብሮ መኖር እንደማይችል ድብልቅልቅ ያለ ነገር አታድርጉ ያለ አሁንም እሱ ነው የምለው። አሁንም እኔ ለአብዛኛው ሰው መመከር ትዳራችን በምንም መልከው ወደ ሚዲያ ይዛችሁ አትውጡ። በዛ የሚገኝ view፣ በዛ የሚገኝ ዝና፣ በዛ የሚገኝ ነገር ካለ ጥንቆር ብለህ ይቅር ብያለሁ። በዛ የሚገኝ ገንዘብ ጥንቁር ብለህ ይቅር። ምክንያቱም ጫና ይብሳል፣ ጫና ይብሳል። እኔ ያው ክብር ስላለኝ ፍቅር ስላለኝ እንዲህ ነው እንዲህ ነው አይደለም። ቲክቶክ ላይ ተቆራርጦ አንዳንድ የቀረቡ ቪዲዮዎች ራስ ደስ የማይለዋል፣ ደስ የማይሉ እና እርምት ያስፈልጋል ነው፣ እርምት ያስፈልጋል። እና ይሄ ነው እንጂ በተረፈ ችግሮች ሳንረዳ ቀርተን አይደለም። ይቅርታ ተመልካች፣ እና ችግሮች አሉ። ችግሮች መታረም እንዳሉባቸው እናምናለን። መጠንቀቅ እንደሚያስፈልግ እናውቃለን። መስራት አለባቸው። በጣም ጥንቃቄ ያስፈልጋል። እና ትዳር ትልቅ ተቋም ነው። ልጆች ጭንቅላታቸው የተጎዳ የቆሰለ በሐዘን በሰቆቃ አንገት በመድፋት እንዲያድጉ የሚያደርጉ ትዳር ቢፈርስ ሺህ ጊዜ ይሻላል። እናት እየተቆጠቆጠች የምትኖርበት ትዳር ሺህ ጊዜ ይፍረስ፣ አይደለም አንድ ጊዜ እየተዋረደች። አንዳንድ ቤት እኮ 12 ተኩል ሲሆን እኮ የሚንቀጠቀጥ ቤት አለ። እየቃመ ወይ እየጠጣ ወይ እየጠገበ የሚመጣ፣ ገና ከውጭ ሲመጣ ልጆች ሰውነታቸው ብርክ ብርክ የሚል ይሄ ሲኦል ነው። ትዳር አያስፈልግም። እና አስታራቂዎቹም አትግቡ፣ አትግቡ። የቤቱን የሰውን ጉዳጉድ አታውቁም። የእውነት ችግሩን ዝርግፍግፍ አድርጋቸው በእግዚአብሔርና በሰው ፊት እውነቱ ተነጋግራቸው መለወጥ የሚፈልግ ሰው ከሆነ የምትችሉትን አድርጉ ለማዳን። ያ ሰው ፈቃደኛ ካልሆነ ልትድን ትወዳለህ እንደሚል መጽሐፉ ለመዳን ራስን ለማዳን ቤቱን ለማዳን ፈቃደኛ ካልሆነ ታጥቦ ጭቃ ከሆነ ሰው ጋር ምንም አትሰሩ። በቃ ምንም አትሰሩም። እርግፍ አድርገው መተው ይገባል። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርገህ እወዳችኋለሁ። Peace.